ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን ቆይታችሁን ከኛ ጋርም ስለምታደርጉ እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን ወደ እናንተም የምናደርስ ነው የሚሆነው። ከነዚህ መካከል ማንቸስተር ዩናይትድ፣ አርሰናል፣ ቸልሲ፣ ሊቨርፑል፣ ሌሎችም የአውሮፓ ታላላቅ ክለቦችን የተመለከቱ እጅግ በርከት ያሉ የዝውውር ጉዳዮች ዛሬ ከጠዋት ጀምሮ ሲሰሙ ነበር። እነሱን መረጃዎች ወደ እናንተ እያደረስን ቆይታን እናደርጋለን። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደርጋለሁ። እናንተም ቪዲዮአችንን like ቻናላችንን ደግሞ subscribe እያደረጋችሁ ከእኛ ጋር ቆይታን እንድታደርጉ ነው በአክብሮት የምንጋብዘው። ከመሸጋገሪያ በኋላ በድጋሚ ተመልሰን እንገናኛለን። አብራችሁኝ እንድትቆዩ በአክብሮት ጋበዝኩ። ሊቨርፑልን የተመለከቱ መረጃዎችን በማስቀደም ነው የምንጀምረው። ሊቨርፑል ተጫዋች ለማስፈረም ተስማማ። ሊቨርፑል አርሰናልን ለመቀላቀል ተቃርቦ የነበረውን የሳልፎርዱን ወጣት ተጫዋች ዊሊ ራይትን ነው ለማስፈረም ከስምምነት መድረሳቸውን ዘ አትሌቲክ የተባለው የመረጃ ምንጭ ይፋ ያደረገው። አርሰናሎች 17 ዓመቱን አጥቂ ዊሊ ራይትን በ200 ሺህ ፓውንድ እና ተጨማሪ ክፍያ ለማስፈረም ተስማምተው ነበር። ይሁን እንጂ አርሰናሎች ከተጫዋቹ ጋር በግል ከስምምነት መድረስ አልቻሉም ነበር። ሊቨርፑል በበኩሉ ተጫዋቹን ለማስፈረም ከክለቡም ከተጫዋቹም ጋርም ሙሉ ስምምነት ላይ መድረሳቸውን የሚያሳዩ መረጃዎች እየወጡ ይገኛሉ። ዊሊ ራይት በቀጣይ ከሊቨርፑል ከ21 ዓመት በታች ቡድን ጋርም መስራት እንደሚጀምር ነው የተነገረው። ሊቨርፑል ለተጫዋቹ ዝውውርም አርሰናል ካቀረበው ጋር ተመሳሳይ ክፍያን እንደሚከፍሉ ጭምር ነው የተነገረው። አሁን ላይ 17 ዓመቱ ላይ ይገኛል ተጫዋች። በቀጣይ እንግዲህ በሊቨርፑል under 21 ቡድን ውስጥም እንደሚሳተፍ ነው እየተገለጸ የሚገኘው። ሉዊስ ዲያዝ ቡድኑን ተሰናብቶ ወደ ጀርመን አቅንቷል። ባየር ሙኒክን ለመቀላቀል ከስምምነት የደረሰው ሉዊስ ዲያዝ ትላንትና ምሽት የሊቨርፑል የቡድን አጋሮቹንና አሰልጣኞቹን ተሰናብቶ መውጣቱን የተነገረው። ሉዊስ ዲያዝ የጤና ምርመራውን ለማድረግ ትላንትና ሌሊት ከጃፓን ቶኪዮ ወደ ጀርመን መጓዙን የሚያሳዩ ሪፖርቶችም ወጥተው ነበር። ተጫዋቹ ደግሞ ዛሬ ጠዋት አካባቢ ጀርመን የደረሰ ሲሆን በቀጣይ ደግሞ ወደ ባየር ሙኒክ የሚያደርገው ዝውውርን ያጠናቅቃል። በሊቨርፑል የ2 ዓመታት ውል ያለው ሉዊስ ዲያዝ ከክለቡ እንግዲህ ለመልቀቅ ጠይቆ በ75 ሚሊዮን ዩሮ ባየር ሙኒክን ለመቀላቀልም ከስምምነት ላይ ደርሷል። ሊቨርፑልም ይህንን ተጫዋች መልቀቅን እንግዲህ ተስማምተውበት ለቀውታል። በቀጣይ በዚህ ተጫዋች ላይ እንግዲህ ሌሎች ዝውውሮችን ያደርጋሉ። በዚህ ተጫዋች በተገኘው ገንዘብና ሌሎች እንግዲህ ገንዘቦች ተጨምረው ሌሎች ዝውውሮች ላይ ያደርጉታል ተብሎ ይታሰባል። በተለይ አሌክዛንደር ኢሳክ ደግሞ የሚጠበቀው ተጫዋች እንደሆነ ይነገራል። በተለይ ሊቨርፑል እንግዲህ የኒውካስል ዩናይትዱን አጥቂ አሌክዛንደር ኢሳክን ለማስፈረም ፍላጎቶች እንዳሉት ይነገራል እና የኒውካስል ዩናይትድ አሰልጣኝ የሆነው ኤዲ ሃው አንድ ሀሳብን ሰጥተዋል። አሌክዛንደር ኢሳክ ጥያቄ አልቀረበልንም ሲሉ ነው የተናገሩት። የኒውካስል ዩናይትዱ አሰልጣኝ ኤዲ ሃው ለአሌክዛንደር ኢሳክ እስካሁን ይፋዊ የዝውውር ጥያቄ እንዳልቀረበ ነው የተናገሩት። አሌክዛንደር ኢሳክ አሁንም የእኛ ተጫዋች ነው፣ ውል አለው፣ በሱ ዙሪያ የሚፈጠሩ ነገሮችን በተወሰነ እንቆጣጠራለን ሲሉ ነው ኤዲ ሃው የተናገሩት። አክለውም ሁሉም አማራጮች ለእኛ ክፍት ናቸው፣ ለሱ የምመኘው እንዲቆይና ነገር ግን ሁኔታውን ሙሉ በሙሉ በእኔ ቁጥጥር ስር ግን አይደለም ሲሉ አሰልጣኝ ኤዲ ሃው ይናገራሉ። ፍሎሪያን ቬርትስ በየትኛውም ክለብ መድመቅ ይችላል ብሏል ቶማስ ሙለር ሲናገር። ጀርመናዊው የቀድሞ የባየር ሙኒክ ተጫዋች ቶማስ ሙለር ፍሎሪያን ቬርትስ በሊቨርፑል ቤት መድመቅ እንደሚችል ነው የገለጸው። ቬርትስ ባለተሰጥኦ ተጫዋች ብቻ አይደለም፣ ጠንካራ አስተሳሰብም ያለው ተጫዋች ነው። በየትኛውም ክለብ መድመቅ ይችላል ሲል ነው ቶማስ ሙለር የሚናገረው። 150 ሚሊየን በክለቦች መካከል ያለው ቁጥር ነው። ተጫዋቹ በወጣበት ዋጋ አትመዝነው። በዚህ ገንዘብ ኔይማርንም አትገዛም፣ ነገር ግን በሺዎች የሚቆጠሩ ዛፎችን ግን መትከል ትችላለህ ሲል ቶማስ ሙለር ከፍሎሪያን ቬርትስ ዝውውር ጋር በተያያዘ የተለያዩ ሀሳቦቹን እያጋራ የሚገኘው። ማንቸስተር ዩናይትድን ደግሞ የተመለከቱ መረጃዎችን እናገራችሁ። ዩናይትድ ሁለት አጥቂዎችን መለየቱን የተገለጸው ለማስፈረም ሁለት አጥቂዎችን ለይተው እየተመለከቱ እንዳለ መረጃዎች እየወጡ ይገኛሉ። የፊት መስመር አጥቂ ለማስፈረም በማፈላለግ ላይ የሚገኘው ማንቸስተር ዩናይትድ አሁን ላይ ሁለት ተጫዋቾችን መለየታቸው ነው እየተነገረ የሚገኘው። ማንቸስተር ዩናይትድ በአሁኑ ሰዓት ለመመልከት የያዛቸው አጥቂዎች ቤንጃሚን ሼስኮና ኦሊ ዋትኪንስ መሆናቸውን ነው ዘ አትሌቲክ የተባለው የመረጃ ምንጭ እያስነበበ የሚገኘው። ስማቸው ከቸልሲው ኒኮላስ ጃክሰን ጋር ሲያያዝ የነበረው ማንቸስተር ዩናይትዶች በዋጋው ምክንያት ከዚህ ዝውውር መውጣታቸውንም እንዲሁ ይፋ አድርገዋል። ስለዚህ በቀጣይ እነዚህ ሁለት ተጫዋቾች ማለትም ኦሊ ዋትኪንስ እና ቤንጃሚን ሼስኮ ላይ ብቻ ትኩረታቸውን እንደሚያደርጉ፣ የቸልሲውን ቤንጃሚን ሼስኮን ከማስፈረም ደግሞ መቆጠባቸውን የሚያሳዩ መረጃዎች ናቸው እየወጡ የሚገኙት። ስማቸው ከቸልሲው ተጫዋች ጋር ሲያያዝ ነበር። ማንቸስተር ዩናይትድ ቤንጃሚን ሼስኮ የሚያስወጣውን ክፍያ ተከትሎ ከዝውውሩ አፈግፍገው የነበረ ቢሆንም አሁን ላይ ግን ንግግሮች ማድረግ መጀመራቸው ይገለጻል። በሌላ በኩል ማንቸስተር ዩናይትድ በኦሌ ዋትኪንስ ዝውውር ላይም ተመሳሳይ ንግግር ማድረጋቸው ነው የተገለጸው። ክለቡ እስካሁን እንግዲህ ከውሳኔ ባይደርስም ሁለቱ ተጫዋቾች የሚያስወጧቸውን ክፍያዎች ለማወቅም እየተነጋገሩ እንደሚገኙ ጭምር ነው እየተገለጸ የሚገኘው። ማንቸስተር ዩናይትድ ቅድም እንዳልኳችሁ ከኒኮላ ጃክሰን ዝውውር ራሱን አግልሏል። አሁን ላይ በዩናይትድ የፊት መስመር አጥቂ ላይ ሴሽኮና ዋትኪንስ ብቻ ናቸው የቀሩት። ሌላኛው ከዚሁ ጋር በተያያዘ እንግዲህ የሚነሳው የአሜሪካው የሚዲያ ተቋም የሆነው ESPN እንደተናገረው ከሆነ፣ እንግዲህ ከጥቂት ደቂቃዎች በፊት ባወጣው መረጃ መሰረት የዩናይትድ ሰዎች ምናልባት በቤንጃሚን ሼስኮ ዝውውር ላይ ገፍተው እንግዲህ የሚሄዱ ከሆነ ተጫዋቹ ከኒውካስል ዩናይትድ ይልቅ እነርሱን እንደሚመርጥ እርግጠኞች እንደሆኑ ጭምር የሚያሳዩ መረጃዎችን የወጣውና ቤንጃሚን ሼስኮ ምርጫው ማንቸስተር ዩናይትድን መቀላቀል እንደሆነ የሚያሳዩ ነገሮች ናቸው የወጡት። ሌላኛው ላውሪ ዊትዌል ደግሞ ስለ ቤንጃሚን ሼስኮም አንዳንድ ጉዳዮችን አንስቷል። ዩናይትድ ለዓመታት ሲከታተሉ የነበረው ተጫዋች ነው። በዶምዝሌ በ16 ዓመቱ ነበር የጠየቁት። የዝውውር ክፍያውም 2 ሚሊዮን ዩሮ ነበር ያኔም። ከአርቢ ሳልዝበርግ ፉክክር ውስጥ ገብቶ የነበረ ቢሆንም ዩናይትድ ግን ያቀረበው ገንዘብ በቂ ስላልነበር እሱን ለማስፈረም አልቻሉም። ስለዚህም ወደ ሬድ ቡል ቡድን ሄደ። በድጋሚ በኤሪክ ቴንሃግ የመጀመሪያ ውድድር ዘመን እሱን ማስፈረም ፈልገው ተመልክተውታል። እሱ ግን እንደተነገረኝ ከሆነ ወደ ዩናይትድ መምጣት አልተመቸውም። እናም የቋሚ የ9 ቁጥር ቦታ ላይ እንግዲህ በቋሚነት ይሰለፋል የሚለው ጉዳይም አጠራጣሪ ሆኖበት ነበርና እናም የሚመጣው ጫናና ምርጡን እንቅስቃሴ ወደ ላይፕዚሽ መሄድ እንደሆነ ጭምር አስበው ወደ ላይፕዚሽ መሄዱ ይነገራል። አርሰናል በዚህ ክረምት መጀመሪያ ላይ እሱን ይመለከቱት ነበር። እናም በዚህ ዙሪያ ደግሞ የተወሳሰቡ ንግግሮች፣ የገንዘብ ጉዳዮችና እሱ ሲፈልገው እንግዲህ ሊፈልገው ከሚችለው ደሞዝ አንጻርም ደግሞ ከእሱ የሚጠበቀውን ያነሰ ነበር አርሰናሎች ያቀረቡለት። ስለዚህ ወደ አርሰናል የሚያደርገው ዝውውርም ቀረ። አርሰናልም ቪክተር ዮኬሬሽን ማስፈረምን መርጦ ቪክተር ዮኬሬሽን አስፈርሟል። ዩናይትዶች አሁን ላይ እሱን አማራጭ አድርገው እየተመለከቱት ይገኛሉ። በምትኩ እንግዲህ አርሰናል ቪክተር ዮኬሬሽን ማግኘቱ የሚታወስ ነው። ነገር ግን አሁን ላይ ዩናይትዶች በዚህ ሰዓት ሊገፉት ያለው ብቸኛው ዝውውርም የቤንጃሚን ሼስኮ መሆኑ ግን አይደንቀኝም ሲልም ጭምር ይናገራል። እሱ 22 ዓመቱ ነው፣ ገና ወጣት ነው። እዚያም ደግሞ በጣም ጥሩ ነገሮችን አሳይቷል። ምናልባት ለተጠየቀው ክፍያ እንቅፋት ካልሆነ በቀር ዩናይትድ ይህንን ዝውውር ሊጨርሱት ይችላሉ ሲልም ጭምር ነው ላውሪ ዊትዌል ስለ ቤንጃሚን ሼስኮ ዝውውር የተናገረው። ሳሙኤል ሎኸረስት በአንጻሩ ኦሊ ዋትኪንስ ማንቸስተር ዩናይትድን ለመቀላቀል ፍላጎት እንዳለውና ለዝውውሩ ክፍት መሆኑን ጀምሮ እየገለጸ ይገኛል። ስለዚህ ማንቸስተር ዩናይትዶች በእነዚህ ሁለት አጥቂዎች እንግዲህ ተጠምደው ይገኛሉ። እነዚህን እነዚህ ሁለት ተጫዋቾች አንዳቸውን ለማስፈረም ሙከራዎችን እንደሚያደርግ ጭምር ነው እየተገለጸ የሚገኘው። በአንጻሩ ሌሎች ዝውውሮችን በተለይ በአጥቂ መስመር ላይ የነበሩትን ምርጫዎቻቸውን እንደተውት ነው እየተገለጸ የሚገኘው። አሊሃንድሮ ጋርናቾ ቸልሲን እየጠበቀ እንዳለ የሚያሳዩ መረጃዎች እየወጡ ይገኛሉ። በዝውውር መስኮቱ ንቁ ተሳትፎን እያደረጉ የሚገኙት ሰማያዎቹ ቸልሲዎች አሁንም የፊት መስመሩን ለማጠናከር እየሰሩ መሆኑ ነው የሚገለጸው። ቸልሲዎች አሁን ላይ ለማስፈረም የያዙት ዝርዝር አሊሃንድሮ ጋርናቾ እና ሞርጋን ሮጀርስ መሆናቸው ይነገራል። ማንቸስተር ዩናይትድ አሊሃንድሮ ጋርናቾን ለመሸጥ መፈለጉን ተከትሎ ለቸልሲ ቀላሉ ዝውውር ሊሆን የሚችለው እሱ ነው። ምክንያቱም ሞርጋን ሮጀርስን ለማስፈረም በጣም ከባድ ትንቅንቅ ይጠብቃቸዋል። ምክንያቱም አስቶን ቪላ ይህንን ተጫዋች በጭራሽ መሸጥ እንደማይፈልጉ የሚያሳዩ መረጃዎች ከመውጣታቸው ጋር በተያያዘ ማለት ነው። እንደ ዘ አትሌቲክ ዘገባ ከሆነ አስቶን ቪላ በበኩሉ ለሞርጋን ሮጀርስ አዲስ ኮንትራት በማቅረብ በክለቡ ለማቆየትም ማሰባቸው ነው የተነገረው። ይህንን ተከትሎ ከሁለቱ ተጫዋቾች ሁኔታ ለሰማያዊዎቹ አሌሃንድሮ ጋርናቾን መግዛት በጣም ርካሹ እንደሚሆንም ጭምር ነው የሚገለጸው። አሌሃንድሮ ጋርናቾ በበኩሉ በሌሎች ክለቦች ቢፈለግም ቼልሲ እንዲያስፈርመው በመጠበቅ ላይ መሆኑን የሚያሳዩ ነገሮችን እየተመለከትን ነውና ዩናይትድ እንግዲህ ይህንን ተጫዋችን መልቀቅም ይፈልጋል። ለመልቀቅም ደግሞ አሁን ጥሩ እድል እንዳገኘ ይገለጻል። ቸልሲ አሁን ላይ ወስኖ ይህንን ተጫዋች ማስፈረም የሚችልበት ትልቅ እድል እንዳለው ነው እየተገለጸ የሚገኘው። ሌላኛው ከማንቸስተር ዩናይትድ ጋር የሚነሳው ጉዳይ የአማካይ ስፍራ ተጫዋች ነው። ማንቸስተር ዩናይትድ ለስፖርቲንግ ሊዝበኑ አማካይ ሞርተን ሁይልማንድ የ35 ሚሊዮን ዩሮ ጥያቄ አቅርበዋል። ስፖርቲንግ ሊዝበኖች ግን ከተጫዋቹ ከዛ በላይ ገንዘቦችን መፈለግ እንደሚፈልጉ ነው ቢቢሲ ስፖርት ዛሬ አጋራው። ማንቸስተር ዩናይትድ ኤሚሊያኖ ማርቲኔዝን ለማስፈረም ከሚያደርገው ፉክክርም ከዝውውሩ ራሱን እንዳገለለም እየተገለጸ ነው። ዩናይትድ ለማርቲኔዝ የውሰት ውል ጥያቄ እንግዲህ ባቀረበበት ወቅትም ከአስተን ቪላ እሱን ከፈለጋችሁ 35 እና 40 ሚሊዮን ፓውንድ የግድ ማቅረብ እንዳለባቸው ተነግሯቸው ነበር። ላውሪ ዊትዌል እንዳጋራው ከሆነ ይህም ዋጋ የዩናይትድ ሰዎች ውድ ነው ብለው በማመናቸው ምክንያት አሁን ላይ ከዚህ ዝውውር ራሳቸውን እንዳገለሉ ደግሞ የሚያሳዩ ነገሮችን እየሰማን እንገኛለን እና ማንቸስተር ዩናይትድ ምናልባት ሌሎች ግብ ጠባቂዎችን መፈለግ ሳይኖርበት እንዳልቀረ ነው ዘገቦች የሚጠቁሙት። ላውሪ ዊትዌል ኤሚ ማርቲኔዝን ከማስፈረም ማንቸስተር ዩናይትድ ራሳቸውን አግልለዋል ሲልም ጭምር ነው ሀሳቡን የሰጠው። አርሰናልን የተመለከቱ መረጃዎችን ደግሞ እናንሳ። አርሰናል እንግዲህ ሊሸጣቸው የሚችላቸው ተጫዋቾች ዝርዝር ይፋ እየተደረገ ይገኛል። ስድስት አዳዲስ ተጫዋቾችን ወደ ቡድናቸው ያመጡት አርሰናሎች በቀጣይ የተጫዋቾች ሽያጭ ላይ ደግሞ ትኩረት እንደሚያደርጉ ነው የሚነገረው። አርሰናሎች በቀጣይ የመስመር አጥቂ ካስፈረሙ ጋብሪኤል ማርቲኔሊ አሊያ ደግሞ ሊያንድሮ ትሮሳርድን ሊሸጡ እንደሚችሉ ነው ዘ አትሌቲክ መረጃውን ያጋራው። በአርሰናል እስካሁን ውሉን ያላራዘመው ሊያንድሮ ትሮሳርድ ባለፈው ዓመት ከአልኢቲሃድም ጥያቄ ቀርቦለት እንደነበር የምናስታውሰው ነው። በዚህ የዝውውር መስኮትም እንዲሁ ከባየር ሙኒክ ጋርም ከፌነርባቼ ጋርም ስሙ በስፋት ሲነሱ የነበሩ ክለቦችም አሉ። ከሊያንድሮ ትሮሳርድ ጋር በወቅቱ የዝውውር ጥያቄ የቀረበለት በመጨረሻው ሰዓት በመሆኑ ነበር። በተለይ አልኢቲሃዶች በመጨረሻዎቹ ቀናቶች ላይ ነበር ዝውውሩን ለማድረግ ጥያቄ ያቀረቡት። አርሰናል ሌላ ተጫዋች መተካት ስለማይችል ውድቅ አድርገውት እንደነበር ይነገራል። በሌላ በኩል ክሪስታል ፓላስ በቀጣይ ጨዋታዎች እንግዲህ የኤዜን ገንዘብ የሚቀንሱ ከሆነ አርሰናሎች ለማስፈረም እንግዲህ እንደሚንቀሳቀሱ ጭምር የሚያሳዩ ነገሮች ናቸው እየወጡ የሚገኙት። ሮድሪጎን በተመለከተ አርሰናል ወደ ዝውውሩ ከመግባቱ በፊት የተጫዋቾችን ሽያጭ መፈጸም እንደሚፈልግ ነው የሚገለጸው። ስሙ እንግዲህ ከሮድሪጎ ጋር እየተያዘ የሚገኘው ቶተንሃምም በዝውውር ውስጥ እየሰራ እንዳልሆነ የሚያሳዩ ነገሮች አሉ። እንግዲህ አርሰናሎች ይህንን ተጫዋች እንደሚፈልጉት ቢነገርም ነገር ግን ሽያጮች ላይ በደንብ መጀመሪያ ማተኮር እንዳለባቸው ጭምር ነው መረጃዎቹ እየጠቆሙ የሚገኙት። አርሰናል ከዓለም ምርጥ ቡድኖች አንደኛው ነው ብሏል ቶማስ ፍራንክ፣ የቶተንሃሙ አሰልጣኝ ናቸው ይህንን ሀሳብ የሰጡት። የቶተንሃም ዋና አሰልጣኝ ቶማስ ፍራንክ ከአርሰናል ጋር የሚያደርጉት የሰሜን ለንደን ደርቢ ጨዋታ ጠንካራ እንደሚሆን ገልጸዋል። ከታሪካዊ የሀገር ውስጥ ተቀናቃኛችን ጋር የምናደርገው ትልቅ ፈተና ነው ሲሉ አሰልጣኝ ቶማስ ፍራንክ ተናግረዋል። አክለውም እውነት መናገር አለብን፣ እንዳለመታደል ሆኖ አርሰናል ከዓለም ምርጥ ቡድኖች መካከል አንደኛው ነው ሲሉም ተደምጠዋል። ጨዋታው ራስን ከመፈተሽም በላይ ነው፣ ምክንያቱም ከአርሰናል ጋር መጫወት የወዳጅነት ጨዋታ በላይ ነው ሲልም ይናገራል። ለማሸነፍ ያለህን ኃይል ሁሉ እንጠቀማለን ሲልም ጭምር ነው ቶማስ ፍራንክ የተናገሩት። አርሰናል ከቶትንሃም ጋር እንግዲህ ሐሙስ ከቀኑ 8 ሰዓት ከ30 ላይ ጨዋታቸውን እንደሚያደርጉ ይታወቃል። ለዚህ ጨዋታ ደግሞ ቪክተር ዮኬሬሽ እና ክሪስቲያን ሞስኬራ በቡድኑ ስብስብ ውስጥ ተካተዋል። በተለይ ቪክተር ዮኬሬሽ እንዲሁ ክሪስቲያን ሞስኩዌራን በእርግጥ በዛሬው ልምምድ ላይ እንግዲህ ተሳትፎ ተመልክተናቸዋል። በተለይ እንግዲህ ቪክተር ዮኬሬሽ አቀባበልም ተደርጎለታል በዛሬው የልምምድ መርሃ ግብር ላይ እና በቀጣይ ጨዋታው በቶትናሙ ጨዋታ ላይ የተወሰኑ ደቂቃዎች ላይ ልንመለከተው እንደምንችል የሚያሳዩ መረጃዎች እየወጡ ይገኛሉና ቪክተር ዮኬሬሽ የመጀመሪያ ልምምዱን እንዳደረገ ጭምር የሚያሳዩ መረጃዎችን ነው እየተመለከትን የምንገኘው። ከዚህ ጨዋታ ጋር በተያያዘ አንዳንድ ተጫዋቾች ከቶትንሃም ጋር በሚደረገው ጨዋታ ላይ አይኖሩም። ለምሳሌ ጋብርኤል ሄሱስ በአርሰናል በኩል የሌለ ተጫዋች ነው። ከጥር ወር ጀምሮ ACL ጉዳት ላይ እንግዲህ እንዳለ ይታወቃልና አሁንም ሙሉ በሙሉ ስላላገገመም ከሐሙሱ ጨዋታ ውጭ እንደሆነ ተነግሯል። ሌላኛው ጁሪየን ቲምበር ነው። ቲምበር ከጉዳቱ ያገገመ ቢሆንም ነገር ግን አሰልጣኝ ሚኬል አርቴታ እንግዲህ ሙሉ ለሙሉ training ያልሰራ በመሆኑ ከሐሙሱ ጨዋታ ውጭ ነው ሲሉም ይፋ አድርገው ተናግረዋል። ሌላኛው የጋብርኤል ማጋሌሽ ጉዳይም አልታወቀም። አሰልጣኝ ሚኬል አርቴታ ከኒውካስሉ ጨዋታ በኋላ ስለ ተጫዋቹ በሰጡት አስተያየት መሰረት ጋብርኤል ማጋሌሽ ትንሽ ምቾት ስላልተሰማው risk መውሰድ አንፈልግም ሲሉ ጭምር ነው የተናገሩት። ሪካርዶ ካላፊዮሪም ስሙ የሚነሳ ተጫዋች ነው በዚህ በጉዳት ዝርዝር ውስጥ፣ ምክንያቱም ባለፈው በኒውካስል ዩናይትድ ጨዋታ ላይ ቀለል ያለ ጉዳት አጋጥሞት እንደነበር ይታወሳልና ሚኬል አርቴታ ምቾት አልተሰማውም፣ ጉዳቱ ቀላል ይሁን አይሁን አላውቅም፣ ቀላል እንደሚሆን ግን ተስፋ አደርጋለሁ ያለ ሲሆን አያይዞም ለወዳጅነት ጨዋታ ብለክ risk አንወስድም በማለትም ጭምር ነው ካላፊዮሪን በተመለከተው የተናገሩት። ሌላኛው ሞስኩዌራና ቪክተር ዮከርሽን በተመለከተ ለረጅም ጊዜ ከቡድኑ ጋር ልምምድ አልሰሩም እና ከአርሰናል ጋር ልምምድ ያልሰሩ በመሆኑ እንግዲህ ዛሬ ነው ለመጀመሪያ ጊዜ ሰሩትና በጨዋታው ላይ ለመጫወት የሕክምና ምርመራ ቡድን ውጤት እንግዲህ ያስፈልጋቸዋል። ሞስኬራ የቡድን ስብስብ አካል ቢሆንም fitness ኡ ታይቶ ግን የመጫወት እድል ሊሰጠው ላይሰጠውም እንደሚችል ይገለጻል። የቪክተር ዮከርሽም ጉዳይ ተመሳሳይ ነው። አሰልጣኝ እንግዲህ ሚኬል አርቴታ ሲናገሩ የተጫዋች መጫወት ፈልጓል፣ ነገር ግን የሚሆኑትን ነገሮች በደንብ ተመልክተን ነው ውሳኔዎችን የምናሳልፈው ሲሉ ነው የተናገሩት። በቶተንሃም በኩልም ዲያን ኩሉሴቭስኪ አሁንም አልተመለሰም። ኩሉሴቭስኪ ሙሉ በሙሉ ከጉዳቱ ያላገገመ በመሆኑ ነው ከአርሰናል ጋር በሚደረገው ጨዋታ ላይ የማይኖረው። ጄምስ ማዲሰንም እንዲሁ የለም። ማዲሰን ሙሉ በሙሉ ከጉዳቱ አላገገመም፣ ከሐሙሱ ጨዋታ ውጭ ነው። አሰልጣኝ ቶማስ ፍራንክም ስለ ማዲሰን ሲናገሩ ይህ ተጫዋች እንግዲህ እንዲህ በማለት ነው የተናገሩት። ከጉዳቱ ለማገገም በግሉ ስራዎችን እየሰራ እንደሆነ እናውቃለን እና በአሁኑ ሰዓት ደግሞ በጥሩ ሁኔታ እያገገመ በመሆኑ በቅርቡ ቡድናችንን ይቀላቀላል በማለት ጭምር ነው የተናገሩት። ሌላኛው ሪቻርልሰን ነው፣ በዚህ ጨዋታ ላይ እንደማይኖር የሚያሳዩ መረጃዎች ደግሞ እየወጡ እንደሚገኙ ዘገባዎች እየጠቆሙ የሚገኙት። ሌላኛው ከአርሰናል ጋር የምናነሳው ጉዳይ ለኢታን ንዋኔሪ አዲስ ኮንትራት መፈረም መቃረቡን ተከትሎ አርሰናል ኤብሪቼ ኢዜ ላይ ምናልባት ያላቸው ፍላጎት ቀዝቀዝ ሊል እንደሚችል እየተገለጸ ቢሆንም ነገር ግን ሙሉ ለሙሉ ከዚህ ዝውውር አልተውትም። እንግዲህ አርሰናሎች አሁንም ኤቤሬቺ ኢዜን ማስፈረም ይፈልጋሉ፣ ነገር ግን ቀዝቀዝ ሊሉ ይችላሉ። ምናልባት ኢታን ንዋኔሪ በአርሰናል ቤት የሚያቆየውን ኮንትራት ስለሚፈርም የሚሉ አይነት ጉዳዮች ደግሞ እየተነሱ ይገኛሉ። ሌላኛው ሮድሪጎ ጎይሽ ነው። ወደ ፕሪሚየር ሊግ የሚሄድ ከሆነ እንግዲህ አርሰናልን፣ ሊቨርፑልን እና ሲቲን ነው የሮድሪጎ ምርጫ እንደሆነ እየተገለጸ የሚገኘው። ተጫዋቹ ከቶተንሃም ሆትስፐርስ ጋር ቢነጋገሩም ተጫዋቹ ግን ወደዚያ የሚሄድበት እድል ወይም ሁኔታ ደግሞ በግልጽ ማየት እንደማይቻል ነው ራሞን አልቫሬዝ መረጃውን እያጋራ የሚገኘው። ሪያል ማድሪድ እና ሻቪ አሎንዞ ለሮድሪጎ መውጫ በርም ከፍተውለታል። ሪያል ማድሪድ ለተጫዋቹ የሚቀርብለትን ጥያቄ ለመስማትም ዝግጁ ነው ሲል ማሪዮ ኮርቴግና መረጃውን እያጋራ ይገኛል። ሌላኛው ሊያንድሮ ትሮሳርድን የተመለከተ መረጃ ነው የሚወጣው። እንግዲህ ሊያንድሮ ትሮሳርድ ስለ ኮንትራት ማራዘሚያው እየተነጋገረ ነበር። ይህም እንግዲህ በአዲሱ ኮንትራቱ መሰረት የተሻሻለ ደሞዝም ያገኛል። በአሁኑ ጊዜ ትሮሳርድ እና ካምፑ ገበያው የሚያወጣላቸውን እድሎችም ለማየት ሲጠብቁ እንግዲህ ላይፈርም እንደሚችልም ጭምር የሚያሳዩ መረጃዎች እየወጡ ይገኛሉና ምናልባት በዚህ የክረምት የተጫዋቾች የዝውውር መስኮት ከአርሰናል ሊለቁ ከሚችሉ ተጫዋቾች መካከል አንደኛው ሊያንድሮ ትሮሳርድ እንደሆነ ነው በርካታ ዘገባዎች እየጠቆሙ የሚገኙትና ተጫዋቹ እንግዲህ የገበያውን ሁኔታ በተለይ አርሰናል እያጤነበት እንደሚገኝና ይህ ተጫዋች የመሸጥ እድሉም በዛው ልክ እየተመለከተው እንደሚገኝ ጭምር የሚያሳዩ መረጃዎችን በስፋት እየተመለከትን እንገኛለን። በአርሰናል ቤት እንግዲህ ከትሮሳርድና ከመልቀቅ ጋር በተያያዘ እነዚህ ጉዳዮች ናቸው እየተሰሙ የሚገኙት። ቸልሲን የተመለከቱ መረጃዎችን ደግሞ እናንሳ። የምዕራብ ለንደኑ ክለብ ቸልሲ በክረምቱ የዝውውር መስኮት በርካታ ተጫዋቾቹን ለመሸጥ እየሰራ እንደሚገኝ ሪፖርቶች ያሳያሉ። ሰማያዎቹ እንግዲህ በበርካታ ክለቦች እየተፈለገ የሚገኘውን ኬርናን ዲውስቤሪ ሆልን ከሌስተር ሲቲ በገዙበት 30 ሚሊዮን ፓውንድ መሸጥ እንደሚፈልጉ እየተነገረ ነው። ፉልሃም በበኩሉ እንግዲህ እንግሊዛዊውን ተጫዋች ራሂም ስተርሊንግን ለማስፈረም በማሰብ ላይ እንደሆኑ ጭምር መረጃዎች ያሳያሉ። ቸልሲ በበኩሉ ራሂም ስተርሊንግን በውሰት መስጠት እንደማይፈልግና ተጫዋቹን በ20 ሚሊዮን ፓውንድን መሸጥ እንደሚፈልጉ የሚያሳዩ መረጃዎች እንዲህ ወጥተዋል። ሰማያዎቹ ኒኮላ ጃክሰንንም ከሚሸጡ ተጫዋቾች ዝርዝር ውስጥም ባያካትቱትም ጥሩ ሂሳብ ከቀረበ ግን ለመሸጥ ፈቃደኞች እንደሆኑ ነው የሚነገረው። ክሪስቶፈር ንኩንኩ 50 ሚሊዮን ፓውንድ፣ 50 ሚሊዮን ዩሮ ተለጥፎበታል። ሬናቶ ቪዬጋ በ40 ሚሊዮን ዩሮ፣ አርማንዶ ብሮሃ በ25 ሚሊዮን ፓውንድ ለመሸጥም ዋጋ የወጣላቸው ተጫዋቾች ናቸው። በሌላ በኩል እንግሊዛዊው ተጫዋች ቤን ቺልዌል ፈላጊ ክለብ እንዳልተገኘለት ነው እየተገለጸ የሚገኘው። ከዛ በተጨማሪ የጃኦ ፌሊክስንም ዝውውር ዛሬ እንግዲህ መጠናቀቁን ተመልክተናል። በተለይ ክለቡ ቸልሲ ወደ አልናስር ሽጦታልና አልናስርን መቀላቀሉ ይፋ ተደርጓል። ስለዚህ ቸልሲዎች አሁን ላይ በሚወጡ ተጫዋቾች ላይ በትልቁ እንቅስቃሴዎችን እያደረጉ ነው። ሰሞኑን ደግሞ የዩሪየል ሃቶንና የዣቪ ሲሞንስን ዝውውር ደግሞ ያጠናቅቃሉ ተብሎ ነው የሚታሰበው። የሪያል ማድሪድ ጉዳዮችን እናንሳ። ብራዚላዊው የፊት መስመር ተጫዋች ቪኒሲዮስ ጁኒየር በዚህ ክረምት በሪያል ማድሪድ ቤት እንደሚቆይ ተረጋግጧል። ተጫዋቹ በአሁኑ ሰዓት ከሳዑዲ አረቢያ ሊግ ክለቦችም የቀረበለት የዝውውር ጥያቄ እንደሌለ ነው የሚነገረው። ሪያል ማድሪድ ዳኒ ሰባዮስን ከጠየቁት የዝውውር ሂሳብ በታችም መልቀቅ እንደማይፈልጉ ተነግሯል። ይህንን ተከትሎ ተጫዋቹ በሚቀጥለው የውድድር ዓመት በክለቡ የሚቆይበት እድል ሰፊ እንደሚሆን የተዘገበው። ሎስ ብላንኮቹ ዳቪድ አላባንና ፌርላንድ ሜንዲን መልቀቅ ቢፈልጉም ሁለቱም ተጫዋቾች ከክለቡ ለመውጣት ዝግጁ አለመሆናቸው ተነግሯል። ፌርላንድ ሜንዲ በክለቡ በመቆየት ለቦታውም እንግዲህ ከአልቫሮ ፈርናንዴስ ካሬራስ ጋር መፎካከር እንደሚፈልግና እንደማያስፈራው ጭምር ነው የሚናገረው። በሌላ በኩል ሪያል ማድሪድ እንግዲህ ስፔናዊውን አማካይ ሮድሪንም ለማስፈረም እየሰራ አለመሆኑን ነው ዘ አትሌቲክ በዘገባው ላይ ያረጋገጠው።
ዊሳም ከብሬንትፈርድ መልቀቅ እንደሚፈልግ በግልጽ ማሳወቁን ተከትሎ ብሬንትፈርድ የዮኤን ዊሳን ተተኪም እንግዲህ መፈለግ ጀምረዋል። ተጫዋቹ ምርጫው ኒውካስል ዩናይትድን ብቻ መቀላቀል እንደሆነ ለክለቡ አሳውቆ ለዝውውሩ መፍትሄም እንዲያበጁ በድጋሚ በጠበቃውና በወኪሉ በኩልም እንደገለጸላቸው ነው እየተገለጸ የሚገኘው። ቅድም አንድ ነገርን አንስቻለሁ። ዣኦ ፌሊክስ አልናስርን መቀላቀሉ እየተገለጸ ይገኛል። በጊዜው ፖርቱጋል ከክሪስቲያኖ ሮናልዶ በኋላ ያገኘችው ባለተሰጥኦ ተብሎ በርካቶች ሲያነሱለት ነበር። እንደዚህም ስለመሆኑ ደግሞ ተጫዋቾች እስከ አሰልጣኞች ድረስም ምስክርነታቸውን ሰጥተውለት ነበር። ጃኦ ፌሊክስ ፖርቱጋል እንግዲህ ከክሪስቲያኖ ሮናልዶ በኋላ ያገኘችው ባለተሰጥኦ ተብሎለት ነበር። 18 ዓመት ሳይሆነው በሚያሳየው እንቅስቃሴ የመጪው ዘመን የእግር ኳስ ኮከብ እንደሚሆንም ተነግሮለታል። በተለይም ኳስን አቅልሎ የሚጫወትበት መንገድ ብዙዎችም የቀድሞ የብራዚሉን ኮከብ ካካን የሚያስታውስ ተጫዋችም ብለው እንግዲህ ሰይመውት ነበር። ዣኦ ፌሊክስ እግር ኳስን የጀመረው በፖርቶ አካዳሚ ነው። በአካዳሚው 7 ዓመታትን ቢያሳልፍም በነበረው ቀጭን ተክለሰውነት እንግዲህ ብዙም ባለመፈለጉ ወደ ቤኔፊካ አመራ። የቤኔፊካን እንግዲህ ሁለተኛ ቡድን ከተቀላቀለ በኋላ በፍጥነት ወደ ዋናው ቡድን ያደገው ዣኦ ፌሊክስ በሚያሳየው ድንቅ ብቃትም የአውሮፓ ታላላቅ ክለቦችን ትኩረት ሳበ። ግብ አስቆጣሪነቱ፣ የአየር ላይ ኳሶችን የሚጠቀምበት መንገድ እና ደግሞ ከኳስ ጋር ያለው ምቾትም ረጅም ርቀት እንደሚጓዝም ማሳያዎች ነበሩ። በዚህ ክለብ ዋናው ቡድን የተቀላቀለበት የመጀመሪያውን ዓመት በ26 የሊግ ጨዋታዎች 15 ግቦችን ያስቆጠረው ተጫዋቹ ከቤኔፊካ ዋናው ቡድን አንድ ዓመት ቆይታ በኋላ ከኔይማር፣ ከኪሊያን ምባፔ እና ከፊሊፕ ኩቲኒዮ በመቀጠል የዓለም አራተኛው ውዱ ተጫዋች ሆኖ ወደ አትሌቲኮ ማድሪድ ተዘዋወረ። በወቅቱ አንቷን ግሪዝማን በ107 ሚሊዮን ፓውንድ ለባርሴሎና የሸጠው አትሌቲኮ ማድሪድ በምትኩ ዣኦ ፌሊክስን በ113 ሚሊዮን ፓውንድ አስፈረሙ። ከግለሰቦች ብቃት ይልቅ በቡድን የሚያምነው የአትሌቲኮ ማድሪድ አሰልጣኝ ዲየጎ ሲሞኔ ከሚከተለው አሰልቺ የጨዋታ መንገድ አንጻር እንዲህ አይነት ባለተሰጥኦ ተጫዋች ወደ አትሌቲኮ ማድሪድ ማምጣቱ ያልተጠበቀ ነበር። ወጣቱ አጥቂ እንግዲህ በመጀመሪያ ዓመቱ ጥሩ እንቅስቃሴን ቢያሳይም ከወጣበት ገንዘብ አንጻር ግን በማድሪድ ያሳየው ነገር በቂ አልነበረም። በተለይ ደግሞ ከአሰልጣኙ ጋር የፈጠረው አለመግባባትና በቋሚነት የመሰለፍ እድልን እያጣ መምጣቱ ነገሮችን ከባድ አድርጎበታል። ብዙ የሚጠበቅበት ተጫዋች በሚፈለገው ልክ ሳይሆን ከ3 ዓመታት በኋላ በውሰት ወደ ባርሴሎናና ቸልሲ እንዲያመራም ተደርጓል። በውሰትም ቢሆን በድጋሚ ራሱን ለማሳየት ትልልቅ ክለቦችን ያገኘው ፖርቱጋላዊ አንዳች ነገር ግን መፍጠር አልቻለም። በ2024 ቸልሲን በቋሚነት የተቀላቀለው ተጫዋቹ አሁንም ከ6 ወራት በኋላ በውሰት ወደ ኤሲ ሚላን እንዲያመራ ተገደደ። መንገዶች ሁሉ የቁልቁለት የሆኑበት ጃኦ ፌሊክስ 25ኛ ዓመቱ ላይ የሚገኝ ሲሆን አሁን በአውሮፓ ታላላቅ ክለቦች ተሰናብቶ ወደ ሳዑዲ አረቢያ ሊግ አምርቷል። በ17 እና 18 ዓመቱ የነበረው ድንቅ ችሎታው ክሪስቲያኖ ሮናልዶን ይተካል የተባለው ጃኦ ፌሊክስ የአምስት ጊዜ ባሎንዶር አሸናፊውን መተካት ባይችልም በአልናስር ግን አብሮት የመጫወት እድልን አግኝቶ አሁን ሳዑዲ አረቢያ ሊግም እንደሚገኝ ነው መረጃዎች እያሳዩ የሚገኙት። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁን ከኛ ጋርም ስላደረጋችሁ እጅጉን ከልብ አድርገን ነው የምናመሰግነው። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደረግኩኝ። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን ዳግም ተመልሰን የምንገናኝ ይሆናል። ስለተከታተላችሁኝ፣ ስላደመጣችሁኝ ግን እጅጉን ከልብ አድርጌ ነው የማመሰግናችሁ። መልካም ጊዜ፣ መልካም ምሽት እንዲሆንላችሁም ነው በአክብሮት የምመኘው።